ሰላም ተመልካቾቻችን፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ረዴት መሸሻ ነኝ። እንግዲህ የበዓል ወቅት ከመሆኑ ጋር ተያይዞ በተለያዩ የዓለም አቀፍ ዘገባዎች ላይም እንዳየነው የበዓል ወቅት ላይ በተለይም የገና በዓል ላይ የሳይበር ጥቃቶች እጅግ በጣም ብዙ ሆነው ተበራክተው እንደሚገኙ ነው የሚታወቀው። ስለዚህ ይህንኑ አስመልክቶ ዛሬም እኛ በበዓል ማግስት በልዩ ፕሮግራማችን እንግዳ ይዘንላችሁ ነው የቀረብነው። ማሩ ዳኜ ይባላል። የ malware ትንተና ቡድን ኃላፊ ነው። ዛሬ ከበዓላት ጋር ተያይዞ የሚነሱ የሳይበር ጥቃቶች ምንድናቸው የሚለውን እያነሳን ከአቶ ማሩ ጋራ ቆይታ እናደርጋለን። እንኳን ለገና በዓል በሰላም አደረሰ። የበዓል ወቅት ላይ የሳይበር ጥቃት በጣም ይበረክታል ይባላል። በተለይ ከበዓሎች ደግሞ የተለየ የበዓል ላይ የተለየ ሆኖ ሳለ ከበዓሎች ሁሉ ደግሞ ገና ላይ በደንብ የበዛ የሳይበር ጥቃት አለ የሚል ነገር አየሁኝና እሱ እንዴት ነው?
ጥቃት ሁልጊዜ አለ፣ ግን በጣም የሚወጣበትና የሚወርድበት ሰዓት አለ። በጣም የሚወጣው ብዙ ጊዜ በዓልና እሁድና ቅዳሜ ላይ የሳይበር ጥቃት በጣም ከፍ ይላል። አዲስ 2021 ላይ ያለ ጥናት እንደውም የሚያሳየው እስከ 30% የሚደርስበት ጊዜ አለ። Specially ransomware እስከ 70% ም ይደርሳል እና በበዓላት ሰዓት የሳይበር ጥቃት በጣም ከፍ የሚልበት ሁኔታ ነው ያለው። ለዚህም የራሱ የሆነ ምክንያት አለ። የመጀመሪያው ብዙ ጊዜ ያው ዝግ ስለሆነ እኚህ የሳይበር ባለሙያዎች በብዛት እረፍት ላይ ይሆናሉ። ያ እንደ አንድ ክፍተት ነው። ሌላኛው በበዓል ሰዓት ግዢዎች አሉ። በተለይ የኦንላይን ግብይቶች ስላሉ እነዛን trace አድርጎ የመግባት እድሉ ይሰፋላቸዋል hacker ኦቹ። ሌላው ማስታወቂያዎች ይበዛሉ። በተለይ በ malware ቋንቋ adware የምንላቸው ይበዛሉ። የስጦታ ካርድ በማስመሰል እና በተለያዩ ባህሉን የሚመስሉ ነገሮችን የሚመስሉ site ኦች እየተፈጠሩ publicly announce ይደረጋሉ። እነሱን click በምናደርግበት ሰዓት የመጠቃት እድላችን ከፍተኛ ይሆናል።
እንደውም ከማስታወቂያ ጋር አያይዘህ ስታነሳልኝ የበዓል ወቅት ስለሆነ እውነትም ይመስለናል አይደለ? እንደዚህ አይነት ማስታወቂያ ለምሳሌ አሁን ገናን አስመልክቶ እንትን ባንክ የ100,000 ብር ሽልማት አዘጋጀ ሲባል በዓልን አስታከን ስለሆነ ብዙ ጊዜ እንደዚህ አይነት ማስታወቂያዎችን እንደዚህ አይነት ሽልማቶችን የምናደርገው በተቋማትም ደረጃ እውነት መስሎት ሰውም የመሸወድ probability ሰፊ ነው።
Emoji ዎች ይሰራሉ። ለምሳሌ እንኳን አደረሰ emoji ዎቹ by default ስናያቸው normal ናቸው፣ ግን ለ Trojan horse መተላለፊያ እንደ Trojan horse ም ሊያገለግሉ ስለሚችሉ እያንዳንዱን ነገር በበዓል ሰዓት በዓሉን አስመልክቶ social media ላይ የሚጮሁ ነገሮች ላይ በጣም ጥንቃቄ ማድረግ ይኖርብናል።
ምናልባት ስጦታ ከመቀያየር ጋራ ምናምን በደንብ shopping ኦች፣ ግዢና መገበያየቶች ገና ላይ ስለሚበዙ ይሆን ገና ላይ በዚህ ልክ የበረታ ወይስ አዲስ ዓመቱም አብሮ ስላለ በተለይ ፈረንጆቹ ላይ በዓሉ ድርብ ስለሆነ ይሆን?
የመጀመሪያው ቅድም እንዳልሽው መገበያየቱ በጣም ይኖራል። ስጦታ መሰጣጣቱ፣ የተለያዩ ካርዶች አሉ። እነሱን ኦንላይን ለምንፈልገው ሰው share ልናደርግ እንችላለን እና ያ አንዳንድ ምክንያት ነው። ሁለተኛ አሁን ጠዋትሽ ከተበላሸ ቀንሽ ሁሉ ይበላሻል አይደለ? ገና ሰዓት ማለት ለነጮቹ አዲስ ዓመት ነው almost። ምክንያቱም የ hacker ኦቹ motive ምን እንደሆነ ላናቅ እንችላለን። አንዱ psychologically አንድን አካል መጉዳት ሊሆን ይችላል። ስለዚህ ሌላኛው ምክንያት ከስጦታዎቹ መላላኩ በተጨማሪ ያ ነው። ሌላው ግብይት በጣም ያለበት ሰዓት ያቺንም ለመጠቀም እነሱ ይቺን critical ጊዜ ይጠብቋታል ማለት ነው።
እነሱ በዓል አያከብሩም እንዴ?
በዓል of course በዓል ያከብራል። ለእነሱ በዓላቸው motive ኣቸው መሳካቱ ትልቁ ነገር ያ ነው ብዬ አስባለሁ።
ስለዚህ motive ኦች የተለያዩ motive ኦች ይኖሯቸዋል እንደዚህ የሳይበር ላይ ጥቃት ፈጻሚዎች እና የመጀመሪያው ቅድም እንዳልከን ስነ ልቦናዊ የሆነ motive ነው። ከዛ ደግሞ financially በገንዘብ በኩል ሊያገኙ የሚሞክሩት አይነት motive ነው እና በእነዚህ በተለያዩ ምክንያቶች ሌሎችም አሏቸው። በእነዚህ ምክንያቶች የሳይበር ጥቃት ለመፈጸም ተግተው በዓልም ሳይሉ ቅዳሜ እሁድ ሳይሉ ይሰራሉ ማለት ነው።
አሁን እኛ ጋር ያለው trend ምን ይመስላል? በተለይ የገና በዓል ላይ የነበረው እናንተ ስራ አካባቢ የታዘባችሁት ነገር ምን ይመስላል?
የሚገርምሽ በብዛት እንደ ዓለም በተለይ especially የገና ሰዓት ላይ የሚደርሱት ጥቃቶች እኛ አገር ደግሞ ብዙ ጊዜ የሚደርስ አይነት ጥቃት ነው። የ ransomware ጥቃት ነው። ኢትዮ ሰርት የሚያወጣው ሪፖርት ላይ በብዛት ከሚደርሱ ጥቃቶች የ ransomware ጥቃት ነው። ጉዳቱም የከፋ ነው። እንዲህ በቀላሉ ፋይልሽንም ልትመልሽበት የምትችይበት አይነት ጥቃት አይደለም እና የመጀመሪያ ነው። ሁለተኛ ላይ financial fraud አለ። ከግብይት ጋር የተያያዘ፣ ከ credit card የተያዘ፣ ከተለያዩ ከፋይናንስ ጋር የተያያዙ ጥቃቶች አሉ። ሶስተኛ ደረጃ ላይ የ phishing አለ። አስመስሎ ቅድም እንዳልነው page ኦችን አስመስሎ የስጦታ ካርድ announce የሚያደርጉ page ኦችን በማስመሰል ወደ ተለያዩ ሰዎች በማንሸራሸር እና exactly የምናውቃቸውን site ኦች በማስመሰል የሚደርስ አይነት ጥቃት አለ ማለት ነው።
ስለዚህ በበዓል ሰሞን እየደረሰ ያለው ጥቃት ይህንን ይመስላል ማለት ነው። ተመልካቾቻችን ደግሞ ምን አይነት ጥንቃቄ ያድርጉ የሚለውን እኔና ማሩ ተመልሰን ስንመጣ አብረን ድጋሚ የምንነግራችሁ ይሆናል።